እሱ በመሰረቱ ከተመሰረተ 5 ዓመት የሆነው company ነው። ገና ትንሽ company ነች። ሀቂቃ ምንድነው፣ እኛ አብዛኛው ስራዎቻችን base ያደረግነው ከቡቲክ እና ከተለያዩ እቃዎች ቢዝነስ ወደ ኢንዱስትሪ business shift ለማድረግ ሞከርንና በኢንዱስትሪ ቢዝነስ ላይ ትንሽ challenge ኦች ነበሩ። ያንን challenge እንትን ለማለት እህት ኩባንያ ማቋቋም አስፈለገን። በዛ ሰዓት የእህት ኩባንያው ስራ አስኪያጅ እኔ ሆኜ የተመረጥኩኝ። አሁን ስድስተኛ ዓመት አካባቢ ሊሞላኝ ነው። መጪው ታህሳስ ላይ 6 ዓመት ይሞላኛል። በጣም ትንሽ company ነች፣ ግን ደስ ይለኛል። እኔ ከሁሉ የበለጠ company ው size፣ volume እና ካፒታሉ አይደለም። ስራ ውስጥ እስካለው ደስተኛ ነኝ። ሁሉን ነገር manage አደርጋለሁ። በአሁኑ ሰዓት ወደ 31 staff ኦች አሉኝ። Import እያደረግኩ ነው ያለሁት። በቀጣይ ጊዜ ደግሞ ኢንሻአላህ አሁን እኛ ሀገር መንግስት ቀጣዩ ጊዜ ወደ ኢንዱስትሪ እንድንገባ እያበረታታ ስለሆነ ይህን እድል ለመጠቀም የ company ው shareholder ኦች ተስማምተን ቀጣይ አቅጣጫችን ወደዛ አድርገናል።
የተከበራችሁ ተመልካቾቻችን፣ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። በዛሬው የኢድ ፕሮግራም አንድ ቤተሰብ ውስጥ ተገኝተናል። እንግዳችን አቶ መሐመድ ሙዘይን ይሰኛሉ። የሚንሱ ቢዝነስ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ ናቸው። ከቤተሰብ ጋር የተያያዙ ጉዳዮችን፣ ስለ ቢዝነስ፣ ስለ በዓል እያወራን አብረን ቆይታ እናደርጋለን።
መሐመድ በጣም ጎበዝ ልጅ ነው። ከልጅነቱ ከተፈጠረበት ጊዜ አንስቶ በ8ና በ9 ዓመቱ ጀምሮ ስራ በጣም የሚፈልግ፣ እንስራ የሚል ልጅ ነው።
ጥሩ entrepreneur ነው። ሁሌ በአዲስ ነገር ላይ ነው የሚያምነው። አዲስ ነገር መስራት ላይ ነው ሁሌ። እዚህ ባለው ነገር ላይ፣ ዛሬ ባለው ነገር ላይ እርካታ የለውም።
እኔ እንደ አጋጣሚ ሆኖ ውጪ ኖር ነበር። ውጪ ኖሬ ከመጣው በኋላ የራሴን ስራ ጀምሬ በእኔ ስራ ውስጥ participate አድርጎ ይሰራ ነበርና አስተምሬዋለሁ እኔ። ከዛም በኋላ ግን ጠንካራ፣ የተማረውን ነገር ሁሉ ይዞ ጭራሽ እኔ አማካሪ ነው ያደረኩት መሐመድ ጎበዝ ከመሆኑ የተነሳ ማለት ነው።
አባታችን ያው ነጋዴ ነበር። እናታችንም ያው ከአባታችን ጋር አጋዥ ከፍተኛ አስተዋጽኦ የምታደርገው እሷ ነበረች። አሁን በህይወት የለችም። ትልቁን ሚና የተጫወተችው ከአባታችን ያልተናነሰ እናታችን ነች። እኔ ንግድ ውስጥ የገባሁት እሷን በማገዝ ገና 8 ዓመት ወይም 9 ዓመት እድሜ ላይ ሳለው ነው። እሷ ንግድ ቦታ ነበራት። ያንን ንግድ ቦታ እኔ ያደራጅላት ነበር። ከዛን ጊዜ አንስቶ almost ንግድን ውስጥ ተቀላቅያለሁ ማለት እችላለሁ።
አዲስ የቢዝነስ ስትራቴጂ ይዞ የሚመጣ ስለሆነ በሚያደርጋቸው እንቅስቃሴዎች ሁሉ ጥሩ ውጤታማ ነው የሚሆነው።
እዚሁ አዲስ አበባ ነው ተወልደህ ያደግከው። ቤተሰቦች በንግድ ስራ ነው የሚተዳደሩት። አንተም ወደ ንግዱ ዓለም ከቤተሰብ አብረህ ተስበህ ገባህና በልጅነት እንዴት ነበር አስተዳደጋችሁ? ቤተሰባዊ የሆነው ቢዝነስ ስኬት ልጅነት ላይ የነበረው እናትና አባት የሰሩት ስራ አስተዋጽኦ አለው ብዬ ስለማምን ምን ነበረ የልጅነት ህይወታችሁ፣ አስተዳደጋችሁ?
በጣም ደስ የሚል ጥያቄ ነው የጠየቀኝ። አባታችን እንደ አባት ሳይሆን እንደ ወንድምም እንደ ጓደኛም በጣም friendly ነው። ሁሉም ነገር ተወያይተን ልጅ ነው የሚባል ነገር አልነበረም። ያለውን even አካውንትን ሁሉ አውቃለሁ፣ ያሳየናል። ሁሉም በቃ ልክ እንደ አባት አይነት ምንፈራው አይነት ነገር አይደለም እኛ ቤት ውስጥ።
ልጆቼ ልጅ ብቻ ሳይሆኑ ወንድሜም ጓደኛዬም ናቸው። ሁሉም ነገር የምንደባበቀው ነገር የለም። ጊዜ መዝናኛችንም አንድ ላይ ነው። እንዝናናለን። እርስ በራሳችን በፍቅር ነው ያለ ነው። የምንጣላ ነገር የለም። በጠቅላላ እድሜያቸው ውስጥ አንድ ቀን እንኳን ጆሯቸው ከአንድ ቀን ወይ ከሁለት ቀን በላይ አይበልጥም ጆሯቸውን የቆነጠጥኩበት ወቅት።
ይህንን ቃለ መጠይቅ ለማድረግ ስጠይቅህ አባቴን ላስፈቅድ ነው ያልከኝ መጀመሪያ።
በትክክል።
አላህ ነው ማንኛውም ነገር የሚፈጽመው። እኔ በእውቀቴም አይደለም ባለኝ በዚህ ስራ ውስጥ ችሎታም የለኝ ነገር የለም። አላህ ነው ይሄ ነገር ሊያስተካክልልኝ የቻለው።
አባታችንም እናታችንም ብዙ ነገር አድርገውልናል። እዚህ ለደረስንበት ደረጃ እኛን ስራ ሳያደናቅፉ ምንሰራውን ነገር በጸሎታቸውም ጥሩ ቀና አባትና እናት ናቸው ያሉን፣ ንጹሆች ናቸው፣ ይረዱናል በሀሳብም ሁሉ ነገርና ጥሩዎች ናቸው። ለዚህ ሁሉ ነገር ለመድረሳችን እኔም አሁን ላለሁበት ደረጃ ለመድረሴ አባትና እናቴ በመጀመሪያ፣ ቀጥሎም እነዚህ ሁለት አብዱና መሐመድ የተባሉት ወንድሞቼ ትከሻ ሆነውኛል። እኔ ጎበዝ ሆኜም ብሰራ ካለነሱ ባይኖሩ ኖሮ successful አልሆንም ነበር።
ለዚህ ለአቶ መሐመድ ሙዘይን አሊ ስኬት ብቻ ሳይሆን ለአጠቃላይ ለቤተሰቡ የስኬቱ መጀመሪያ እናትና አባታችን ናቸው። እኛ ጓደኛችን እናትና አባቶቻችን ናቸው ማለት ይቻላል። ሁሉም ነገር ስንዝናናም ከእናትና ከአባቶቻችን ጋር ነው በአብዛኛው። ይህ በመሆኑ የተነሳ አንድ ነገር በሚፈጠርበት ሰዓት ወዲያውኑ ነው የምንግባባው። ይህ ስለሆነ ለስኬቱ ለአቶ መሐመድም ሆነ ለሌሎች ወንድሞቼ እህቶቼ ስኬት መግባባቱ ለስራው ውጤታማ የሚያደርግ መሆኑን ሁሉም ጠንክሮ ያውቀዋል፣ አበክሮ ነው የሚያውቀው።
መሐመድ በእውነቱ ስራ ብቻ ሳይሆን በጣም አላህ የሚፈራ ልጅ ነው። ኢማን አለው፣ ጥሩ ነው። እኔ እንዳላሰብኩት ከኔ የበለጠ ልጅ ነው። ምክንያቱም ሰው እኮ በስራው ይለያያል፣ በእድሜ ብቻ አይደለም። ከኔ የበለጠ ልጅ ብዬ ነው አምነው። በእምነቱ ጠንካራ ነው። ወደ እምነት ያለበት አካባቢ በደንብ በመጠየቅ ሳይፈራ መሀሉ ገብቷል። አሁን መሀል እየገባ ነው ያለ ወደ እምነቱ ጠንካራነት ማለት ነው። የሚያም በጣም ኢማን ያላቸው ሰዎችንም በዲን ውስጥ ያሉ ሰዎችን ይወዳል። በተቻለው መጠን ደግሞ ይደግፋል። ይሄ ለእኔ በጣም ያስደስተኛል።
ትምህርት ወደ መጨረሱ አካባቢ ስትደርስ ኮሜርስ እገባለሁ ብለህ አይሱዙ ሹፌር ሆነ ነበረ። የአይሱዙን ታሪክ እስኪ ያወራል።
ምንድነው እኔ ትምህርት እንደጨረስኩ ለቤት ውስጥ ታላቅ ወንድሞቼ ውጭ ነበሩ አብዛኞቹ፣ ማንም አልነበረምና የቤተሰብ ውስጥ ኃላፊ እኔ ነበርኩ። አምስተኛ ልጅ ነኝ። በዛ ሰዓት አባቴ ያው ኃላፊ እንደመሆኔ መጠን በስሜ መኪና ገዛልኝ። ያንን መኪና ገዝቶልኝ ገና ክፍለ ሀገር አላቅም፣ ረዳትነት ነበር ለአንድ አመት ያህል የቆየሁት። መንገዶችን የተለያየ ቦታ ነው። ድሬዳዋ አለ፣ ክፍለ ወደ ጅማ መንገድ አለ፣ የተለያየ መንገድ ነውና መንገድ ማወቅ ስላለብህ መንጃ ፈቃድ ብቻ አይደለም። ያንን መንገድ ለመልመድ በረዳትነት አንድ አመት ያህል ጊዜ አሳልፌያለሁ። አባቴ የሰጠኝን ኃላፊነት በሚገባ አልተወጣሁም። ማለት success አልነበርኩም እኔ። ግን አንዳንድ ጊዜ ያው ቤተሰቦች understand አያደርጉም። ምናልባት አንተ ልጅ ስለሆንክ ወጣት ስለሆንክ የተለያዩ ነገር ሊሰማቸው ይችላል። ግን እኔ በዛ ሰዓት ከፍተኛ ጥረት አደርግ ነበር። መኪናውን ከ2 አመት ከቆየሁ በኋላ መኪናዎች ገንዘቡን ለአባቴ መልሻለሁ።
ምንም ነገር ቢሆንም ሁሌ እንስራ ነው፣ በስራ ያምናል። ጎበዝ ልጅ ነው፣ በጣም ጠንካራ ነው። እድሜውም እንትን ካለ ወዲህ ሱስ የለበትም፣ ከሱስ ነፃ ነው እና ሁሌ ስራ እንትን ስለሆነ እኛ እንኳን እንደው ልንቀዛቀዝ ብንሞክርም እያነቃቃን ለዚህ ላለንበት ደረጃ ለመድረሳችን ምክንያት የሆነና ጥሩ ልጅ ነው።
መኪና ላይ የነበረውን ቢዝነስ አቁሜ ወደ ሱቅ ተመደብኩኝ።
እዛ ሱቅ ላይ ያው sales ነበር የምሰራው እና እቃዎችን ደግሞ collect አድርጎ ሱቁን ማደራጀት ነበር። አልሐምዱሊላህ በጣም ጥሩ ጊዜ ነበር ያሳለፍነው። 2 ዓመትም ባልሞላ ጊዜ ከ local ወደ import ማድረግ step ደረጃችን ከፍ አለ። ከዛ በኋላ ጥሩ ነበር።
ባለትዳርና የልጆች አባት ነህ። ግን ባለቤትህን ያገኘህበት መንገድ ድሮ ያው ወላጆች ለልጅ ያጫሉ፣ ወላጅ ያለውን ልጅ ያገባል። አሁን ልጅና ልጅ ጨርሶ ነው ወደ ቤተሰብ የሚካሄደውና ያንተ ደግሞ ከዚህ የተለየ ነው።
ምንድነው ያው ያኔ 32 ዓመት ልጅ ነበርኩኝ። እናትና አባቴ በጣም attachment ኣችን ከፍተኛ ነበር። ተመችቶ ነበር። ከቤት እንደወጣ አልፈልግም ነበር። ከእነሱ ጋር በየቀኑ ቁርስና እራት እንበላለን፣ እንጨዋወታለን። በጣም የሞቀ እንትን ውስጥ ነበር ከአባትና ከእናቴ ጋር የነበረኝ attachment። እነሱ ደግሞ እንዳገባ ይፈልጋሉ። ሀቂቃ እኔ ደግሞ ብዙ ጓደኞች አሉኝ እና የተለያዩ ጓደኞች አሉኝ። ያገቡና success አይደሉም በህይወታቸው። ማታ ማታ ቤት መግባት አይፈልጉም። እና ያንን ሳይ እኔ በጣም ፈራሁ። እንደዚህ ከሆነ ጋብቻ ብዬ በዛ የተነሳ ሚስት ለማግባት ሳስብ ቤተሰቦቿ የሚታወቅ ሰው እና ቢያንስ ወደ ሃይማኖቱ የተጠጋች ልጅ ማሰብ ጀመርኩኝና አንድ ጊዜ ውጪ ለጸሎት ሀጅ ሄድኩኝ። በሄድኩበት ጊዜ የእሷ ቤተሰብ የሆነ ሰው የሆነ መጽሐፍቶች ገዝቶ ሰጠኝ እና ይሄ መጽሐፍ ወደ ውጭ ነው የሚሄደው ስለው ወዴት ስለው እንዲህ እንዲህ አሜሪካን ይለኛል። ይሄ መጽሐፍ የሚያነብ ሰው አሜሪካን አለ? አሜሪካን ጊዜ የላቸውም እኛ ስንሰማ።
የሃይማኖት መጽሐፍ ነው።
አዎ። እና በጣም መጽሐፉ ደግሞ ትንሽ ከበድ ያለ ነው፣ ትንሽ knowledge ይፈልጋል። ማሰብ ጀመርኩ። ልጁም ትንሽ highlight ሰጠኝ ስለ ልጅቷ background። ከልጅቷ ጋር በጣም ጓደኛዬ፣ ወንድሟ ጓደኛዬ ነው፣ በጣም ጓደኛዬ ነው። በቃ ይሄን ነገር ካሰብኩ በኋላ አባቴ ጋር ተወያየን። ያው ሁሉ ነገር አባታችን እናስፈቅዳለን። አቤ ሳስፈቅደው አባቷና በጣም የእሱ አባት የእሱ ጓደኛ ነው፣ እናቷም ቤተሰባችን ናቸው። ስለዚህ በጣም ደስተኛ ሆኑ። አቤም እማዬም ደስተኛ ሲሆኑ እንግዲያውስ ምንም አያስፈልግም፣ ቀጥታ ለወንድሟ ደወልኩለትና አዎ አሜሪካ ነው ያለው፣ እሱ ነው የወሰዳቸው።
ከኢትዮጵያ ውጭ ነው።
Almost ስድስት ወይም ሰባት የሚሆኑ family ያቸው አሜሪካ አትላንታ ነው የሚኖሩት። ከዛ ደወልኩለትና እንዴት ነህ ምናምን ተጨዋወትን። ሚስት እሱም አላገባም ነበርና ሚስት አገኘህ እንዴ ሲለኝ አይ እስኪ ኢንሻአላህ ዱዓ አድርግ፣ አሁን ግን አግኝቻለሁ አልኩት። የት ነው ያገኘኸው? ምናልባት አሜሪካን አልኩት። የት? አትላንታ። አትላንታ? እኔ እኮ አትላንታ የማላውቀው ሰው የለም አለኝ። አዎ እስኪ ምናልባት አልኩት። ማነው ስሟ ሲለኝ ስሟን ነገርኩት። ኢናያ አልኩት። ኢናያ ሸምሱ ደነገጠና ሳቀ። ለማንኛውም ሌላ ሰው እንዳይሰማ የምታውቀው ነገር ካለ ስለው አይ እኛ ቤት ውስጥ እንደዛ ነገር የለም፣ ምንም አይነት contact የለም ሲለኝ እሺ ያኔ ያው ነበር እንዳሁን እንደዚህ ዋትሳፕ ምናምን አልነበረም። ከ8 ዓመት በፊት ያው Messenger chat እንትኗን ID ዋን ተቀበልኩኝና chat አደረግን። ከዛ እሷም ሳናግራት communicate ስናደርግ ጥሩ መልስ ሰጠችኝ። ፈቃደኛ መሆኗን ገለጸችልኝ። ምንም አንድም ቀን በፎቶ ተደገፈ ምንም አይነት communication ሳናደርግ አንድ አመት chat አደረግን። አመት እንደሞላ እነሱ ወደ ኢትዮጵያ ቤተሰብ ላይ ይመጡ ነበርና ሲመጡ እሷን እኔ አላውቃትም። ሶስት እህቶች ናቸው ያሉት፣ ሶስት ናቸው ከእሷ ጋር የቷ ነች ብዬ በቃ ተወዛገብኩ። ከዛ እሷም ራሷ በቃ ኢናያ መሆኗን አወቅኩኝ። በመጡ አንድ ወር በሞላ ጊዜ ውስጥ ኒካ ፕሮግራም አደረግን። አልሐምዱሊላህ በጣም ደስተኛ ነን። በጣም አሁን ሁለት ሴት እና የሁለት ወንድ ልጆች አባት ነን።
መሐመድ የቀን ውሎህ አሁን እዚህ ስራ ላይ መቼም ትልቅ እንቅስቃሴ ይፈልጋል። የተለያዩ ሱቆች አሉ አዲስ አበባ ውስጥና የቀን ውሎ ምን እንደሚመስለው?
ምንድነው በአጋጣሚ ሆኖ እኔ ሌሊት ማታ በጊዜ ነው የምተኛው። ከቻልኩ እንደ 3 ሰዓት ተኩል ባልፍ ደስ ይለኛል። እንግዳ ካለ ምናልባት 1 ሰዓት ልጨምር እችላለሁ። አብዛኛው ጊዜ ግን 3 ሰዓት ተኩል ወደ መኝታ የምመቻችበት ሰዓት ነው። ከዛ ሌሊት ደግሞ 10 ሰዓት ተኩል ከሞላ ምንም የሚቀሰቅሰኝ አያስፈልገኝም። ከበፊት ወደ እነሳለሁኝ። ከዛ በፊት እንደተነሳው ውዶ ማድረገው ውዶ አድረግና የመጀመሪያው የጠዋት ሰላት ሱቢ ሰላት እሱን ለመስገድ ወደ መስጊድ ሄዳለሁኝ። እሱን ሰላት እንደሰገድኩኝ ስፖርት ቤት አለ፣ ስፖርት ቤት ሄዳለሁኝ። ከስፖርት እንደመጣሁ ቤት መጣና ከዛ 2:30 ሲሞላ እወጣለሁኝ። ወደ office 3 ሰዓት ተኩል እገባለሁ። እስከ 6 ሰዓት office ቆይና ወደ መስጊድ ነው የሚሄደው። ከዛ በኋላ እያንዳንዱ ሱቆች የተለያዩ ቦታ location ኦች አሉኝ። Sales ኦቻችን ጋር እንወያያለን። ከ client ጋር ያላቸውን communication አያለው። Client ኦች ሲመጡ ምን እንደሚፈልጉ information ጠይቃለሁ። ያው የእኛን እቃዎች የተጠቀሙ ሰዎች ምን አይነት በእቃው ደስተኛ ናቸው አይደለም የሚለውን information አደርጋለሁ። እኛ ደግሞ የሌሉን እቃዎች ምን መካተት አለባቸው የሚለው ላይ information ሰበስባለሁ። አብዛኛው ጊዜ በዚህ ነው የማጠፋው። ገበያ ላይ ትልልቅ የሚባሉ company ዎች አሉ ከኛ ጋር የሚሰሩ። እነዛ company ዎች በጣም office ኣቸው ድረስ እየሄድኩኝ information እቀበላቸው። እኔ ነው የምቀበለው። እየሄድኩ office ኣቸው ምን እንደሚያስፈልጋቸው፣ ምን እንደሚጠቀሙ፣ አመታዊ demand ኣቸው ምን እንደሆነ ጠቅላላ ላይ information ቀበልና የእኛ sales ኦች አሉ፣ እነሱ የሰጡን information አለ እናደራጀዋለን። ከዛ እናየዋለን። Office ውስጥ ይህ department አለ፣ marketing department አይተነው እንመካከር። እንግዲህ ይህን እቃ supply የሚያደርጉ ትልልቅ honest የሆኑ company ዎች፣ እቃቸው quality የሆኑ company ዎችን select እናደርግና እናወዳደርና ግዢ እንፈጽማለን ማለት ነው።
መሐመድ ከዚህም በላይ ትልቅ ደረጃ ይደርሳል ብዬ አስባለሁ። ግን መሐመድ ስራ ፈጣሪም ስለሆነ የመሐመድ ደረጃ የመድረስ ሁኔታ ይቆማል ብዬ አላስብም። ጭንቅላቱ የሚያርፍ አይደለም፣ ሁሌ መስራት የሚፈልግ ልጅ ነውና ከዚህም የበለጠ ትልቅ ደረጃ እንዲደርስ እመኝለታለሁኝ።
ልጆቼ ከ7 ዓመት ጀምሮ ሁላቸውም በሁላቸው 7 ዓመት 8 ዓመት ሲደርሱ ከጎኔ ቆመዋል፣ አግዘውኛል። እኔ ብቻ አይደለም ያሳድገ አላህ ሲሆን እነሱም ለእኔ ያሳድገውኛል። እና መውለድም ጥቅም መሆኑን ያወቅኩት ከዚህ ከነሱ ነው። እነሱ እኔ በዋልኩበት ቦታ ሁሉ ቀድሞ መጥተው ያጅቡኛል። ስራው እነሱ ይሰራሉ። ጦርነትን ከድህነት ጋራ በጣም አጣብቀን እንደዚህ አጣብቀን አንቀን ገደል ነው ድህነትን ብዬ አምናለሁ። እኔ ከምክንያቱ እሺ በማለታቸው ነው። ልጅ እንደ ልጅነቱ እሺ ካለ አባት ልቡ ደረቱ ይሰፋል እና ያዘዝኳቸው ነገር ሁሉ ተደሳች ሆነው ይታዘዙኝ ነበረ።
አልሐምዱሊላህ ጥሩ ነበር። ያው ረመዳን ናፍቆቱ ነው ረዥም ጊዜ እስኪገባ ድረስ ያለው። ከገባ በኋላ ጊዜው በጣም አጭር ነው። አልሐምዱሊላህ በትክክል ይህን ከተጠቀሙበት ሰዎች አላህ ያድርገን። በዓላችን ሁላችንም መስጊድ እንሄዳለን። ከሰገድን በኋላ ሁላችንም ወደ ቤት አንመለስም። በዛው ሁላችንም ወደ አባታችን ቤት ነው የምንሄደው። አባታችን ቤት ፕሮግራም አለ። ያንን ፕሮግራም እንካፈላለን። ከሰዓት በኋላ ከረፈደ በኋላ ነው ወደ አሁን የባለቤቴ እናት ጋር የምሄደው። ሁላችንም እንደዛ የምናደርገው በንጋታው ጾም ስለሆነ በይበልጥ የሚቀጥለው ቀን ጾም ስለሚሆንብን ከ5 ከ6 ቀን በኋላ ያለው ትንሿን ጾም ወይም ሸዋልን ጾም ካጠናቀቅን በኋላ ከእንደገና እንገናኛለን። ሰፋ ያለ ጊዜ ስለሚኖር
ማንኛውም ቤተሰብ የኢትዮጵያ ሕዝብ ልጆቹ እና አባትና ልጅ መለያየት የለበትም። ግልጸኝነት መኖር አለበት። ግልጸኝነት ካለ ሁሉ ነገር አለ። የሽኩቻ የውስጥ ውስጥ ሽኩቻ ካለ መተማመን የለም። እነሱ ግልጽ ናቸው፣ እኔ ግልጽ ነኝ። በዚህ ላይ ተመለሱ ካልኳቸው እሺ ብሎ ይመለሳሉ። ጥሩ ነገር ነው እኔ እያየሁት ያለው ልጆቹ እሺ ከማለታቸው ትእዛዜን በመቀበላቸው። መቼም ይሄንን እንትን አላህም ያዘዘው ነገር ነው። ልጅ ለአባቱ እንደመታዘዝ አባቱ ደግሞ ልጆቹን እንደ አቅሙ ማሳደግ ዋጅብ ነው። ልጆቹን ጠብቆ ማሳደግ ግዴታ ነው። በእስልምና ውስጥ ያለን ሀቅ ነው።
ትልቁ አላህን ነው የማመሰግነው። ሌላ ቦታ አልሄድም። ይህን የሰጠኸኝ አትውሰድብኝ፣ ጨምርላቸው፣ ሀይ አርጋቸው። ይህን ለእኔ ምድረ ገነት ይመስለኛል። ልጆቼ ሲያጅቡኝ በጣም ደስ ይለኛል።
ለመላ የኢትዮጵያ ሙስሊም ማህበረሰብ ለኢደል ፈጥር በዓል እንኳን በሰላም አደረሳችሁ።
እናንተ መጥታችሁ ለዚህ በዓል ስኬት ለማድረግ እኛን ለመጠየቅ ስለመጣችሁ በጣም አመሰግናችኋለሁ። በሁለተኛው ደረጃ የማከብራት ለወይዘሮ ሰንያ፣ ለአቶ አብዱ፣ ለአቶ መሐመድ በጣም ምስጋና በኢትዮጵያ ወላጆች ስም አመሰግናቸዋለሁ። ሌላ ከዚህ ውስጥ ያልተቀላቀሉ ልጆቼ ብዙ ስላሉ ለኢደል ፊጥር በሰላም አደረሳችሁ ብዬ እመኝላቸዋለሁ።
በጠቅላላ ኢትዮጵያ ውስጥ ላሉ ሙስሊሞች በሞላ ወንድሞቻችን እንኳን ለኢድ አልፈጥር በሰላም አደረሳችሁ እላለን። እንግዲህ በዓሉ ሁሉም አላህ ጾማችን ደግሞ የተቀበለን ማለት ትልቁ በዚህ ጾም ጠቃሚ ካልሆንበት ምንም ዋጋ የለውምና በዚህ ጾም አላህ ጾማችን ተቀብሎን ወንጀላችን ተምሮልን በቀጣዩ ዓለም ይህም እኛ ጀነት በምንለው አላህ የሚወፍቀን አላህ እንዲያደርግልን ዱዓ እንለምናለን። ለሁሉም ኢትዮጵያውያን ሕዝብ መልካም ኢድ በዓል።
አላህ የተባረከ የተቀደሰ ኢደል ሙባረክ አላህ ያርግልን። ረመዳናችን ችግራችን ሁሉ የሀገሪቷ ችግር የሚወገድበት ረመዳን አላህ ያርግልን። ችግሩን አላህ ያስወግድልን። ኢትዮጵያችን ሰላም ትሁን። ዳር ድንበራችን ሰላም ይሁን። በሀገራችን ያለ ችግር ብሶት ሁሉ ቀለል አላህ ያርግልን። አላሁመ ሰለ።
عيد مبارك علينا وعليكم، تقبل الله منا ومنكم.